ሶመር በቱርካንና በካርታል መካከል የሆነ ነገር እንዳለ ይጠረጥራል። ነገር ግን ከጥርጣሬ ባለፈ እስካሁን ድረስ ምንም እያገኘው ማስረጃ የለም። ስለዚህ ብዙም ራሱን ማስጨነቅ አልፈለገም። ነገር ግን ዶኖሽ መምጣቷንና አንዳንድ ነገሮች መፈጠራቸውን ለቱርካን ሊነግራት እየመጣ እንደገና ደግሞ ሌላ ግራ የሚያጋባ ነገር እያገኘ ነበረ። ቱርካን ቤት ውስጥ የሆነ ሰው እንዳለ ግልጽ ነው። እሷ ግን አይላ ናት ቤቴ ውስጥ ያለችው ከልጄ ጋር እየተጫወተች ብላ ዋሸችው። ከዛ እሱ ዛሬ የተፈጠረውን ነገር ነገራትና ሊሄዳልና መኪና ውስጥ ተቀመጠ። ቁጭ ብሎ በትዕግስት እየጠበቀ ነበረ። እሷ ወደ ውስጥ ከገባች በኋላ ለካርታል የተፈጠረው ነገር እየነገረችው ካርታል እየተጫናት ነበረ። ይህም ስለ ሰርጋችን ለሶመር እንንገረው ያበጠው ይፈንዳ እያላን ነው። ነገ ነበረ እንደሚጋቡ የተስማሙት። ቱርካን ግን የሰርጋቸው ቀን እንዲሁም የተቀጣጠሩበት ቀን እየቀረበ በመጣ ቁጥር እንዲሁም በጣም በጣም እየፈራችና ምናልባትም የሰርጋቸውን ቀን ለማራዘምም እንደ ሀሳብ እየመጣላን ነበረ። ሶመር ደግሞ ታገሰ ታገሰና ከዚህ በላይ መቆየት አልቻለም፣ እየሄደ ነበረ። ዶኑሽ ወደ ቤት ተመልሳለች፣ ወደ አባቷ ቤት። አሁን ሳድቅ ወደ እሷ እየመጣ ነው። ዶኑሽ ዘላ እያቀፈችው ነበረ። ሳድቅ በደስታ ሊሞት ነው። ከዛ እሷ ዋሸችው። ይህም የመጣችው ታማ እንደሆነ መናገር አልፈለገችም። ትምህርቷን ለመከታተል እንደወሰነችና እዚህ ትንሽ እንደምትቆይ እየነገረችው ነው። በጣም ደስ አለው። አባዬ ምነው ከሳ አለችው። እኔ ዘይት ናታ እንግዲህ እንደ እናትሽ አይደለችም እና ሳላስበው ከሳውኝ። ነገር ግን አሁን አንቺ ስለመጣሽ ከአንቺ ጋር ተደብቀንም ቢሆን ኬክና cookies እንበላለን ምን ታያለሽ እያላ ነበር። አብረው እየሳቀች ነበረ። በጣም ናፍቀሽኛል የኔ ልጅ፣ ከዚህ በላይ እንድናፍቅሽ አታርግኝ እባክሽ እያላት እያቀፋን ነበረ። ድንገት ኔዜት መጣች። ኔዜትም እያቀፈቻን ነበረ። ወንድምና እህት ሳድቅና ኔዜት ዶኖሽን አቅፏት ፋቴ በርጋ ሆኖ እየተመለከታቸው ነበረ። በሌላ በኩል ሩቻልን ብትሆን ወደ ቤት መታለች። ከዛም በኋላ አሁን ከባሏ አጠገብ ከኦዛር አጠገብ ቁጭ ብላ እየወሩ ነበረ። ዛሬ ስለተፈጠረው ነገር እየነገረችው ድንገት ሶመር ከተፍ አለ። ሶመር እየመጣ አባዬ መጣ እንዴ እያሉ ነበር። አዎ መጥቻለሁ የኔ ልጅ ሶመር መጥቻለሁ ና ተቀመጥ እያለው ነበረ። ሶመር በነገራችን ላይ ነገ አባትህ የሆነ ዶክተር አለ እሱን ያናግረዋል ዶኑሽን በተመለከተ ጎበዝ ዶክተር ነው እሱ እንዲያክማት እናደርጋለን አለችው ሩቻል። በጣም አሪፍ ሀሳብ፣ በጣም አሪፍ። ለዶኑሽ ስንል እንግዲህ የቻልነውን ነገር እናደርጋለን ችግር የለም እያል ነበረ። ለሳድቅም ይህን ነግሬዋለሁ። እሱም ቢሆን እሺ ብሎ ተቀብሎኛል። ቅድም ላረጋጋው እየሞከርኩኝ ነበረ። በተለይ ደግሞ ዶኑሽ ወደ ቤት እንደምትመጣ ካወቀ በኋላ ወደ ራሱ ተመልሷል እንጂ መጀመሪያ ተረብሾ ነበር ይላል። እማዬ እማዬ እስኪ ወደ አይላ ጋር ደውዪ፣ አይላን አወራሻት እንዴ ሲል ነበረ። አዎ እንዴ ቅድም ደወልኩላት፣ ጠዋት ትመጣለች ቡና እንጠጣለን ብዬ እኮ ነበር። አሁን ለምን ደውልላታለሁ? ይህን ነገር እስካሁን ድረስ አልረሳከውም እንዴ? ምን ነው በሰላም ነው እያለችው ነበረ። ሶመር ግራ እንደገባ ያስታውቃል። ምን ተፈጠረ ችግር አለ እንዴ እያለ ኦዛር እየጠየቀ ነበር። ምን ሊሆን ይችላል ያው የቱርካን ነገር አሳስቦት ነው እንግዲህ እያለች ሩቻል ትናገራለች። ሶመር እንደውም ዛሬ ባየው ነገር ብሶበታል። እኔ ምልሽ አይላ እስካሁን ድረስ የእሷ ቤት ውስጥ ልትሰራ ትችላለች፣ ልትቆይ ትችላለች እንዴ? አይላ 24 ሰዓት መስራት ጀመረች እንዴ ቱርካን ቤት ውስጥ ብሎ ጠየቃት። ኧረ ሊሆን አይችልም፣ የኤፍራን እናት አትፈቅድላትም። ምን ነካ እሺ አትላትም፣ በጊዜ ነው የምትሄደው፣ እንደዚህ አታመሽም አለችው። ታዲያ ቤት ውስጥ ማን ሊኖር ይችላል በማለት ጠየቀ። ከዛም በኋላ እሱ አይ ቅድም እኮ የሆነ ነገር አይቼ ምልሽ ስለ ዶኑሽ ልነግራት ሄጄ ነበር፣ ነገር ግን ቱርካን ቤት ውስጥ የሆነ ሰው እንዳለ ግልጽ ነው፣ አይላ ናት አለችኝ። እስኪ አይላ ጋር ደውዪ አላት። ኧረ ሶመር በዚህ ሰዓት አይደወልም ስትል ነበር። እማዬ እባክሽ ደውዪ እባክሽ እያላት ገፋፋት። ደወለች። Hello አይላ የኔ ውድ እንዴት ነሽ እያለቻት ነው። አይላ እንደ አጋጣሚ ሆኖ ከኤፍራን ከባሏ ጋር ነበረች። Walk እያደረጉ ነው በባህር ዳርቻ። አይላ የት ነሽ ምን እያረግሽ ነው ስትላት ነበረ። ከኤፍራን ጋር በባህር ዳርቻ ላይ walk እያደረግን ነው፣ ዛሬ ረዥም ጊዜ አሳልፍ ያለው በስራ ከእሱ ጋር ትንሽ አየር ልቀበል ብዬ ነው አለቻት። አሁን ገና የደረስሽዋ ቱርካን ጋር እኮ መስለሽኝ ነበር አለቻት። ኧረ እኔ በጊዜ ነው የወጣሁት በሰዓት ምን አደርጋለሁ ስትላት ነበረ። ከዛ እሺ በቃ ጠዋት ነይ እሺ መልካም ምሽት ብላት ስልኩን ዘጋችው። አይላ ከቱርካን ጋር አይደለችም ምንድነው ነገሩ ስትለው ነበረ። እማዬ የሆነ ነገር አለ ቱርካን ቤት ውስጥ ሌላ ሰው ነው ያለው ሌላ ሰው ነው ያለው እያለ ተጣርፎ ወጣ። ሶመር እያለች ሩቻል ጠሯለች። እሱ ግን ተጣርፎ መኪና ውስጥ እየገባ ነበረ። በሌላ በኩል ካርታል ለዴፍኒን ለቱርካን ሴት ልጅ ተረት ተረት እያነበበላት ነው። ማታ ላይ እሱ አልጋዋ ላይ ጋደም ብላለች። እሱ ቁጭ ብሎ ተረት ተረት እያነበበላት ብዙ ደቂቃዎች እያሳቃት አብረው እየተጫወቱ ነበረ። ዋናው ሳሎን ደግሞ ያሉት ቱርካን እንዲሁም ቪጋን ነበሩ። ከዛም በኋላ ቱርካን ተጨናንቃለች። ቱርካን ለምን ወደዚህ የምትጨናነቂው? ትንሽ ፈገግ በይ እንጂ እንዴ ከነገ ጀምሮ እኮ አዲስ ህይወት ትጀምሪያለሽ። ተመልከቺ፣ የበለጠ ከድሮ ደስተኛ ነው የምትሆኘው። ለምን ደስ ትሆኛለሽ? ምንድነው ነገሩ አልገባኝም። ምንድነው ፊትሽ ላይ ያለው ሀዘን ብላ እየጠየቀቻት ነው። ከዛ ቱርካን እባክሽ ፈርቻለሁ ስትላት ነበረ። ከዛ ቪጋን ለምን የፈራሽው ምንድን ነው ስትላት፣ ቪጋን ኧረ እኔ የሰርጉን ነገር ላራዘመው እያሰብኩኝ ነው ካርታልን አወራዋለሁ ስትላት ነበር። ለምን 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 ይሄን ማድረግ አስፈለገ ብላ ጠየቀቻት። ቆይ ሶመር ስለመጣ ነው? ሶመር ስለመጣ ይበጠብጠኛል ብለሽ ነው? በእስኪ ንገረኝ ምንድን ነው ምን እያሰብሽ ነው ያለሽው አለቻት። ኧረ ሶመር ስለመጣ አይደለም፣ ከሶመር ጋር ምንም የሚያገናኘው ነገር የለም ባክሽ፣ ግን በቃ ሁኔታዎች ጥሩ አይደሉም ምልሽ። እስኪ የዶኑሽ ሁኔታ ተመልከች። ዶኑሽ እዚህ ጋር ታማለች። እኔ እንዴት ነው እሷ በታመመችበት ሰዓት ላይ እንደዚህ ነገር ልፈጽም የምችለው? ትንሽ ነገሩን ማስታገስ አለብኝ አለቻት። ይገባኛል፣ እረዳሻለሁ፣ ግን ይሄ እኮ ቀላል ነገር እኮ ነው። ይሄ እኮ ምንም ሰርግ እኮ አይባልም እኮ፣ ሄዳችሁ ትፈራረማላችሁ፣ ፎቶ ትነሳላችሁ፣ አለቃ በቃ ስትላት ነበረ። አይ አይ ምንም እንዳልተፈጠረ ሆኜ በህይወቴ መቀጠል አልችልም፣ ከባድ ነው ስትላት ነበረ። ይገባኛል እኮ የኔ ልሽ አሁን እኮ እዚህ ጋር እኮ እህትሽን ትታያታለሽ ማለት እኮ አይደለም። ነገር ግን ወንድሜ ካርታልና አንቺ ደግሞ ብዙ ብዙ ነገር አይታችኋል። ካርታል ተቀልሽ ዶክተር እየፈለገላት ነው፣ ዶክተሩን አግኝቶላታል። ይሄ ማለት ቢሆን ነገር በቃ ዶኑሽ ትታከማለች ነው የምልሽ። ይሄን ያህል መፍራት የለብሽም። ለማንኛውም በቃ እያለቻት፣ ነገር ግን ቱርካን አይ አይ ካርታልን አናግረዋለሁ፣ ይሄ ነገር መራዘም አለበት እያለቻት ነው። ነገር ግን ይኸውልሽ ካርታል አያምንሽም፣ ሶመር እንደመጣ ነው የሚመስለው። አንቺ ሶመር ስለመጣ ይህን ነገር ያራዘምሽ አድርጎ ነው የሚያስበው። እኔም አረዳሻለሁ ስትላት ነበረ። ሁኔታው በጣም እየተጋጋለ እንደመጣ እየነገረቻት ቪጋን አትፍሪ እያለች ስታበረታታት ነበረ። ከዛም በኋላ ከደቂቃዎች በኋላ አሁን ካርታል ከቤት እየወጣ ነው። ቱርካን እየሸኘችው ነው። በረስ ቪጋን እየጠበቋን ነበረ። የኔ ውድ ነገ እንግዲህ ደውልሻለሁ፣ በተቀጣጠርነው ሰዓት መሰረት በቃ እንገናኛለን እዛ ቦታ አላት። እወስድሻለሁ አላት። እሷም የውሸት ሳቅ ነው ፊቷ ላይ የሚታየው። እሺ እንደዋወላለን አለችው። እየሳማን ነበር ጉንጯን። ከዛ በኋላ ቪጋን አትወጪም እንዴ እባክሽ ቸኩላል ነው እንሂድ እያለን ነበረ። ከዛ ቪጋን እየመጣች ነው። በርጋ ቆመው ይተያያሉ። በቃ መኪና ውስጥ ጠብቅሻለሁ እያለ ቶሎ ብለው ካርታል ወደ መኪናው እያመራ ነበረ። ድንገት ሶመር የደረሰው ድንገት መኪና ውስጥ ሆኖ እየተመለከተ ነበረ። ቱርካን በርቀት ሲታይ በርጋ ብቻዋን የቆመችው፣ ካርታል መኪና ውስጥ ገብተዋል። የሆነ ጠፍ ብሎ ነበር መኪናውን ያቆመው። አሁን ሶመር ማነው ከቱርካን ጋር ያለው እያለ ራሱን እየጠየቀ ነበረ። እንዲህ ፍጥጥ ብሎ እየተመለከተ ድንገት ቪጋን ከቤቷ ወጣች። ከቤቷ ወጣችና እየተሰናበተቻት ካርታል የት ሄደ ብላ እየጠየቀቻት በዚህ ጋር ነው መኪናውን ያቆመው ብላ ቱርካንም እየጠቆመቻት ከዛ ወደ ቪጋን ተሰናብታት በዚህ መንገድ ሄደች። ከዛ ሶመር አሁን ተረጋጋ። ቪጋን ነበረች ለካ ያለችው አለ። ግን ለምን ቱርካን እንደዋሸችው አልገባውም። ሳድቅ ዶኖሽን በማግስቱ ወደ ነስሪን መቃብር ቦታ ይዟት መጣ። ይኸው እዚህ ናት ነስሪን ያለችው አላት። ነስሪን ተመልከቺ ዛሬ ማን ይዤልሽ እንደመጣሁኝ ዶኖሽን አመጣሁልሽ፣ ዶኖሽ መታለች እያል ነበረ። ዶኖሽ ወደ መቃብሩ ተጠጋች። እማዬ እማዬ መጥቻለሁ፣ እማዬ በጣም ናፍቀሽኛል፣ እማዬ ውለታሽ እኮ አለብኝ፣ እኔ አንቺ እንዴት ብዬ እረሳለሁ፣ በጣም ናፍቀሽኛል እማዬ መጥቻለሁ፣ እማዬ እያየሽኝ ነው እየሰማሽኝ ነው እያለች ነበረ እያለቀሰች እየጮኸች። ሰርግ ደግሞ ዶኖሽ አታልቅሺ፣ አሁን እናትሽ ፈገግ ብላ ነው የምታየሽ። ሲጀመር እሷ የምትፈልገው እንደዚህ አንቺ ወደ ቤተሰብሽ ወደ እኛ እንድትመለሽ ነው እያላን ነበር። ነገር ግን እሷ አልወጣልሽ አላት። በኃይል እየጮኸች ነበረ ስታለቅስ የነበረው። እማዬ አንቺ ፍቅር እውነተኛ ፍቅር ነበረ፣ ከልብሽ ነበር የምትወጂኝ እያለች እያለቀሰች ነው። በሌላ በኩል የሴርዳር ሚስት አይሊን ከአባቷ ጋር እያወራች ነው። ወደ አባቷ ቀረብ ብላ ወደ ቱርክ ልመለስ እያለችው ነው። ይህም ቅርብ ጊዜ ተደውሎላት የሰማናት ታማሚ ከጎኗ ልሁን አለችው። ይህም ሴርዳርም ቢሆን ወደ ቱርክ እንደተመለሰ እየነገረችው ነው። እሱም ፈቀደላት፣ እሺ እያላን ነበረ። ሶመር በጠዋቱ የሚያስበው ስለ ቱርካንና ስለ ካርታል ነው። ጥርጣሬው አሁንም እየጨመረ ነው ያለው። በተለይ ደግሞ እንዴት ካርታል ከሰሞኑ ለቱርካን ሲል እንዴት እንደሚንገበገብ ብዙ አስተውሎታል፣ ብዙ ተመልክቶታል። ቱርካንም ብትሆን ከእንቅልፏ ስትነሳ የምታስታውሰው ሶመር እሷን ሲያባብላን ነበረ። ሶመር አሁንም ቢሆን ከውስጧ አልወጣም። ጭራሽ ዛሬ ከካርታል ጋር የምትጋባበት ቀን ነው። የምር ይሄ ነገር ግን ትክክለኛ ነገር ነው እያለች ነው። እጇን ልቧ ላይ አስቀምጣ እያሰበች ነው። ምንም ደስ አላላትም። ሩቻል በጠዋት አይላ ስትመጣ ቡና አብራት እየጠጣች ታዲያ እንዴት ናት ቱርካን በእናትሽ የዶኖሽ ነገር ከተሰማ በኋላ እኮ ደንግጠናል አለቻት። ኧረ ከባድ ነው ከባድ ነው በጣም ያሳዝናል ስትላት ነበረ። አንዳንድ ጥያቄ ጠየቀቻት። ቱርካን እኮ ጠዋት ወጥታ ማታ ነው የምትገባው ስትላት ነበረ። እኔ የምልሽ ታዲያ እንዴት ነው ቱርካን ላለፉት ዓመታቶች ብቻዋን እስካሁን ድረስ ማንም ሰው የለም አጠገቧ ማንም የለም እያለቻት ነበረ። እንዴ ሩቻል ምን እያልሽ ነው ያለሽው? አልገባኝም። እንዴ ማን ሊኖር ደግሞ ይችላል? እንዴት ምንድን ነው እያለቻት ነበረ። አይ ምልሽ ያው እስካሁን ድረስ ብዬ ነው ምናልባት በተለይ ደግሞ የሆነ ሰው ቤቷ የሚመጣ ከሆነ ግዴታ እኮ ይሄ ነገር መሆን የለበትም ግን ሊያስፈልጋት ይችላል እያለቻት አይላ ምንም አውቀው ነገር የለም አለች። አይላ እስካሁን ድረስ እንደምታውቀው ምንም ነገር እንዳላየች አንድም ቀን ተናገረች። ከዛ ለመዋሸት ሁሉ በጣም እየፈራች እጇ ሲንቀጠቀጥ ሩቻል ያስተዋለቻት አትመስልም። በቃ ልሂድ እያለች ከጥያቄ ለመሸሽ አይላ በዚህ መንገድ ወጣች። ከዛ ባሏ መንገድ ላይ እየጠበቃት ነበረ። ምንድነው እስካሁን ድረስ እያለ እየጠየቃት ምን እባክህ ስለ ቱርካን እየጠየቀችኝ እኮ ነው፣ ፈጣሪ ትንሽ ነው ያተረፈኝ፣ ትንሽ ተንቀልቅዬ ላወራ ነበረ በማለት ነገረችው። ማለት ምን እያላት ይኸውልህ ለማንም እንዳትናገር ልንገርህ ዛሬ ቱርካንና ካርታል ይጋባሉ አለችው። ፈጣሪ ሆይ እያለ አፉን እየያዘ ነበር በእጁ። ኧረ ዝም በል አትጩህ እያለችው ነበረ። በረንዳ ላይ ሆኖ የሚያቸው ሶመር ነበረ። ሶመር በዚህ መንገድ ፍጥጥ ብሎ እያያቸው ከዛ በኋላ ሩቻልም ድንገት መጣች። ሶመር እንግዲህ እኔም ጠየኳት፣ ምንም ነገር የለም እንግዲህ ምንም የምታውቀው ነገር የለም፣ ማንም የቱርካን ህይወት ውስጥ የለም፣ ተረጋጋ አለችው። አይ እማዬ ነገር ግን ምንም አላማረኝም፣ ደስ እያለኝ አይደለም ይላታል። እርሳው እያለችው ነበረ። ካርታል በጠዋት መጣ፣ አበባ ይዞ ለቱርካን እየሰጣት ነው። ከዛ ዴፍኒን ቀጥታ ጉንጩን እየሳመችው ትምህርት ቤት አድርሰኝ አለችው። ከዛ እሱ ዛሬ እናትሽ ናት የምታደርስሽ፣ እኔ እንኳን የሆነ ነገር አለብኝ እያላት ቱርካንን በቦታው እንደሚጠብቃት እየነገራን ነበረ። እሷንም ቢሆን እየከፋት ነው። ሰርጉን እናራዝመው ብላ ልነግረው ብላ ግን ፈርታለች። በሌላ በኩል ዶኖሽ በር ሲንኳኳ ከፈተች። ስትከፍት ፊት ለፊት የመጣውን ስታየው ለማመን እየከበዳት ነው። የመጣው ሴርዳር ነበረ። ሳያትም ባየተናነቀው ነበረ። እንዴ ሴርዳር ሴርዳር ከየት መጣ እንዴ መጣ እያለችው ነበረ። ዝም ብሎ አያት አያትና ልሂድ እንዴ ብሎ ዞር አለ። ኧረ ቆይ አንዴ ሴርዳር፣ በጣም surprise ሆኜ እኮ ነው፣ ደንግጬ እኮ ነው፣ ከየት ነው የመጣኸው? በጣም ደንግጬ እኮ ነው እያለችው ነበረ። ፍጥጥ ብላ ያታል ሴርዳር ይኸውልህ ሴርዳር በተደጋጋሚ ደብዳቤ ስልክልህ ነበር፣ አንተ ግን አድራሻ እየቀያየርክ ነው መሰለኝ መልእክት አይደርስም ነበር። ሁል ጊዜ መልእክት ተመላሽ ሲሆን ነበረ። ሴርዳር በየቀኑ በየጊዜው እየላኩልህ ነበር መልእክት እያለችው ነበረ። እንዲህ ጮክ እያለች ስታወራ ወዲያው ነበር ከንፈሯን ሳማት። እንዴ ምን እያረክ ነው ያለው አለችው። ከዛ ፍጥጥ ብላ እያየችው ነበረ። በቃ አሁን ወደ ውስጥ ግቢ፣ በኋላ እንገናኛለን፣ እሺ እኔም ገና መምጣቴ ነው ከመንገድ እንገናኛለን እያለ ሻንጣውን እየጎተተ ወደ ቤቱ እየሄደ ነበረ። እሷ ተጣድፋ ወደ ውስጥ እየገባች ነው። ቱርካን ሴት ልጇን ትምህርት ቤት አድርሳ እየተመለሰች ነው። ብዙም አራቀችም። ሶመርም ቢሆን ኪራዝን እያመጣት ነበረ። ኪራዝን እያመጣት ኪራዝ በቃ ዛሬ እዚህ ተጫውታችሁ ነው የምትገቡት መሰለኝ ቻው እያለ ጉንጯን እየሳማት ሲሰናበታት ዴፍኒን በርቀት እያየቻት ነበረ። ዴፍኒን ሶመር አባቷ እንደሆነ ታውቃለች። ደሞቺ ማናት ብላ ተናዳ ነበረ ስታያት የነበረው። ሶመር ተደወለለት ና እየተባለ ነበረ። ይህም የደወለችለት ሚኔ ናት። ና ኪራዝን ይዘልኝ ና መድኃኒቴን ወስጃለሁ ጥሩ ለውጥ አሳይቻለሁ እያለችው ነበረ። ሚኔ ገና ነው ገና ነው ይቀርሻል እያለ ነበር። ሶመር እባክህ አታናደኝ፣ እባክህ እየለመንኩ ነው ልጄ ናፍቃኛለች እባክህ አለችው። ሚኔ ብዙ ይቀርሻል አሁን ልታያት አትችይም እያላን ነበረ። ከዛ እሷ በጣም ስለጓጓችና ልጇ ስለናፈቀቻት ቢያንስ በርቀት ልያት አምጣልኝ አለችው። አይሆንም አይሆንም ብሎ ስልኩን ዘጋው። አበደች። እያወራችበት የነበረውን ስልክ እየወረወረችው ከነርሷ ጋር ልትደባደብ ምንም አልቀራትም። ድንገት ሌሎች የወንድ ነርሶች መጥተው እየጎተቷት ነው። በግድ ጥብቅ አድርገው ይዘዋት ነርሷ ማደንዘዣ እየወጋቻት ከዛ አረጋግተው ወደ ውስጥ እያስገቧን ነበረ። ቱርካን ቤት እየመጣች ነው። ወደ ውስጥ ስትገባ አይላ በርጋ ቆማ በአይኗ ምልክት እየሰጠቻት ነው። ሩቻል መታለች። ሩቻል ከተቀመጠችበት መጣች። ቱርካን እንሂድ የምንሄድበት ቦታ አለ አለቻት። የት ነው የምንሄደው ብላ ቱርካን ጠየቀች። ዳሪያ ጋር ነው የምንሄደው ስትላት ነበር። ኧረ እኔ አልሄድም ደግሞ ልሰደብ እንዴ ትላታለች። ችግር የለም አትሰድብሽም፣ እንሄዳለን፣ እናውራት፣ ስለ ዱኑሽ እንንገራት። እናንተ ሴቶች ግን ኧረ ተው እንደዚያ አትጨቃቀኑ ስትላት ነበረ። ከዛ ቱርካን እምቢ እያለች ነበረ። አታስገድጅኝ እያለቻት ነው። እኔ አሁንም ቢሆን የሶመር ሚስት አይደለሁም ይሄ ያለፈ ጉዳይ ነው እያለቻት ሩቻል ለመነቻት። በግድ አሳምናት መኪና ውስጥ ገቡ። አብረው ተያይዘው እየሄዱ ነበረ። በሌላ በኩል አሁን እነ ዳሪያ ትንሽ የገንዘብ ችግር ውስጥ ወድቀዋል። ሙስጠፋ ዳሪያ በየደቂቃው እየደወለች ስራ እንዴት ሆነ ብላ እየጠየቀችው ነው። ገንዘብ እንዲያመጣ ስለምትፈልግ ልጇን ቅርብ ጊዜ የግል ትምህርት ቤት አስገብታለች። ክፍያው የታወቀ ነው፣ ውድ ነው። አሁን ትላንትና ባስጨነቀችው መሰረት የጣቱን ቀለበት ሸጦ መጥተዋል። ከዛ ገንዘቡን ሰጣትና ቶሎ ብሎ ወጣ ተጣድፎ። ከዛ ድንገት የመጣችው ሴቪ ላይ ናት። ይሄ ገንዘብ የመጣው ልጄ ቀለበቱን ሸጦ ነው አለቻት። እና እኔ ምን አገባኝ እኔ ቀለበቱን ሽጥ ብዬዋለሁ፣ ስራውን ቢሰራ ኖሮ እንደዚያ አይሆንም ነበረ ስትል ነበረ። ተናዳ አየቻት። ከዛ በድንገት በር ተንኳኳ። ዳሪያ በሩን ስትከፍተው ቱርካን አየቻት፣ ደነገጠች። ምንድን ነው ስትል ነበረ። ከዛ ሩቻል በቃ እናንተ ገብታችሁ አውሩ፣ እኔ እዚህ በር ጋር ልጠብቅ እያለች ነበረ። ሴቪ ላይ ከውስጥ ወጣች። አንቺ ምን ልትሆኚ መጣሽ? የሚገርመው ነገር ሶመር ሁለቱን ሴት ልጆቹን ለማግባባት ከብዶታል። ቤተሰቡ እንደገና ለማዋቀር ከብዶታል። ነገር ግን እዚህ ጋር የኦዛር ተተኪ እየመጣ ነው፣ ኤፌ ምንም አታስቢ ብላ ፎክራባት ፎክራባት ሄደች። ከዛም በኋላ ቱርካን ለዳሪያ የተፈጠረውን ነገር ነገረቻት። ዳሪያ ዝም ብላ ነበር ስታለቅስ የነበረው መሬት መሬት እያየች። ቱርካን ከተቀመጠችበት ተነስታ ወጣች። መጀመሪያም እኮ ነግሬሽ እኮ ነበረ እኮ እዚያ እንምጣ ብዬሽ ነበር፣ እቺ ምንም አይነት ርህራሄ የላትም፣ ልቧ ደረቅ ድንጋይ ነው እያለቻት ቶሎ ብላ ሄደች። ከዛ ሩቻል አሁንም ቢሆን የነስሪን ልጆች ማግባባትና ማሰባሰብ ስለምትፈልግ ለኦዛር ደውላ እራት ቤት ውስጥ እንዲዘጋጅ አርግ፣ ለሙስጠፋ ንገረው እያለችው ነበረ። ከዛ ወደ ቱርካን እየሄደች ነው። ወደ መኪናዋ ገባች። ተረጋጊ በቃ ቱርካን፣ አሁን አንቺ ማድረግ ያለብሽን ነገር አድርገሻል፣ ችግር የለም እያለቻት ነበረ። ሳድቅም ተደውሎ እየተነገረው ነበረ እራት አለ ተብሎ ኔዜት አልመጣም እያለች ነው። ቱርካን እቤት ስትሄድ አሁን ቪጋን ቁጭ ብላ እየጠበቀቻት ነበር። ይህም የሰርግ ቀሚሷ እንድትለብስ ቱርካን ጨንቋታል። ይህን ነገር ላራዝመው እያለች ነው። ዛሬ እኮ የደስታሽ ቀን ነው ተደሰች እያለች ቪጋን ስትነግራት ኧረ እኔ ዛሬ ደስታ ቀን አይደለም እያለች እየተቃወመች ነው። ሩቻል ቤት ገና ከመምጣቷ ኦዛር ቅድም ያደረገውን ነገር እየነገራት ኔዜት አልመጣም እንዳለች ያሳውቃታል። እሷን ለማናገር ሩቻል ወደ ቤት እየሄደች ነው። እንደ ድሮ መኩራት የለም። አሁን ለሶመርም ለቱርካንም ስልክ ተደወለላቸው ከትምህርት ቤት ሴት ልጆቻቸው እንደተጣሉ። ይህም ለሶመር የተነገረው ኪራዝ እንደተጣላች፣ ለቱርካን የተነገራት ዴፍኒ እንደተጣላች ነበረ። ሁለቱም ትምህርት ቤት በርጋ ተገናኙ። ከመኪና እንደወጡ ምድሮ እየተከታተልከኝ ነው እንዳለችው ኧረ እኔም ለምን ብዬ ነው የምከታተልሽ እያላት ወደ ውስጥ እየገቡ የትምህርት ቤቱ ርዕሰ መምህር ጠራቻቸው። የተፈጠረው ነገር ነገረቻቸው። ሶመር ቅድም ኪራዝን ጉንጯን እየሳማት ዴፍኒን ካየች በኋላ ከዛ ትምህርት ቤቱ ስታገኛት ገፍትራት ሄዳ ነበረ። ቱርካን ደግሞ ያልገባን ነገር እንዴት ዴፍኒን ሶመር አባቷ መሆኑን እንዳወቀች ነው። ከዳይሬክተሯ ቢሮ እየወጡ ናቸው። ቱርካን ሴት ልጇን ይዛ መኪና ውስጥ እያስገባች ነው። ዴፍኒን ከፍቷታል። አባቴን ፈልጋለሁ እያለቻት ነው። ኪራዝም ከፍቷታል። ሁለቱ መኪና ውስጥ ገቡ እየሄዱ ነበረ። ዴፍኒን የተፈጠረው ነገር አትነግሪኝም ትላታለች። ዴፍኒን እያለቀሰች አባት ፈልጋለሁ፣ አባቴ የት አለ? ምክንያቱም እኔ አባት የለኝም፣ ትምህርት ቤት የሚያመጣኝ አባት የለኝም፣ ከፍቶኛል በቃ እያለች ስታለቅስ ነበረ። ድንገት ካርታል ደወለላት። Hello ካርታል እየሰማኝ ነው ትላለች። የኔ ውድ ምንድን ነው አንገናኝም እንዴ? እንዴት ነው ከየት ልውሰድሽ እያላን ነበረ። መጀመሪያ ዴፍኒን ላረጋጋትና በቃ እንገናኛለን እያለችው ነበረ። ኪራዝም ብትሆነ ቤት ከመጣሽ በኋላ ሶመርን እናቴን አምጣት እያለችው ነበረ። እሱ ደግሞ እናትሽ ሆስፒታል ናት አላልኩሽም እንዴ እያላን ነው። ኪራዝ እያለቀሰች ወደ ውስጥ እየገባች ነው። ሚኔ በመጨረሻም ለማምለጥ ጥረት እያደረገች ነው። የሆነ ነርስ ቁልፍ በእጁ ይዟል። ጠረጴዛ ላይ አስቀምጦ አንዳንድ ነገር እያደረገ ነበረ። ከዛም በኋላ እሱ መድኃኒትና ምግብ አምጥቶላት ዞር ዞር ሲል መድኃኒቱን ከጠረጴዛ ላይ ጣለችው። ከዛ ምን ተፈጠረ ብሎ ለመሰብሰብ ዝቅ ሲል ወዲያው እሱ ቁልፉን አነሳችና ቶሎ ብላ በሩን ዘግታበት እየወጣች ነበር። ሚኔ በዚህ መንገድ እያመለጠች ነበረ። ሩቻ በመጨረሻም ኔዜትን ልታሳምናት ቤት ሄደች። ለእሷ ክብር ብላ ጫማዋን አውልቃ እየገባች ነበረ። ኔዜት ለነስሪን ብለን ነስሪን የምትወደው ምግብ ነው የምንሰራው፣ አንቺም ነይና ታግዥኛለሽ ብላ ለመነቻት። ኔዜት ባይዋጥላትም ሀሳቡን እየተቀበለች ነው። ክቡራን ተመልካቾች፣ እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች፣ የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች፣ የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ፣ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች፣ በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።